ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዛሬ እንግዲህ በሚኒስትሮች ምክር ቤት ስለቀረበውና ስለጸደቀው የ capital market ሕግ ማዕቀፍ ልነግራችሁ እፈልጋለሁ። ይህ አዲሱ የሕግ ማዕቀፍ እንግዲህ በቅርቡ በሚኒስትሮች ምክር ቤት ጸድቋል። ይህ ማለት እንግዲህ ኢትዮጵያ በቀጣይ stock market ወይም capital market ካላቸው የአፍሪካ አገሮች ተርታ እንድትሰለፍ ያደርጋታል። Capital market ወይም stock market ከአሁን ቀደም በኃይለ ሥላሴ መንግስት ለተወሰኑ ዓመታት ከ1950ዎቹ እስከ 1966 ዓ.ም. ድረስ የቆየ ነበረ። ከዛ በኋላ የደርግ መንግስት መፈንቅለ መንግስት አድርጎ ስልጣን ከያዘ በኋላ የሶሻሊዝም ርዕዮተ ዓለምን በመከተሉ የተነሳ የተጀመረውን የ stock market ሂደት እንዲከስም አድርጎት ቆይቷል። ከዛም በኋላ የኢህአዴግ መንግስት በ1983 ዓ.ም. በትረ ስልጣኑን ከተቆጣጠረ በኋላ በምሁራን ግፊት stock market ኢትዮጵያ ውስጥ እንዲቋቋም ቢደረግም መንግስት አሻፈረኝ በማለት እስከ ቅርብ ዓመታት፣ እስከ ቅርብ ጊዜያት ድረስ ኢትዮጵያ የ capital market ሊያመጣላት የሚችለውን የኢኮኖሚ አስተዋጽኦና ህብረተሰቡም ከ capital market ሊያገኙ የሚችላቸውን ዘርፈ ብዙ የኢንቨስትመንት ጠቀሜታዎች ሳያገኝ ቆይቷል። ብዙ ድርጅቶችም ደግሞ ተጨማሪ የሆነ የገንዘብ የማግኛ አማራጮች እንዳይኖር በማድረጉ የተነሳ ምርታማ እንዳይሆኑና ተወዳዳሪ እንዳይሆኑ አድርጓል። አሁን እንግዲህ የብልጽግና መንግስት ስልጣኑን ከተቆጣጠረ በኋላ የገበያ መር ኢኮኖሚን የሚከተል ፍልስፍናን ወይም ርዕዮተ ዓለምን ይዞ በመምጣቱ ከዚህ ጋር ሊሄድ የሚችል ደግሞ የ capital market ኢትዮጵያ ያስፈልጋታል በሚል እሳቤ እንግዲህ ለመጀመሪያ ጊዜ የኢትዮጵያ የ stock market ባለቤት ትሆናለች ማለት ነው። ይህ እንግዲህ የህግ ማዕቀፍ ወይም የ capital market የህግ ማዕቀፍ በውስጡ ብዙ ነገሮችን ይዟል። የህጉ መጽደቅ ዋና ዓላማው ምንድነው? ሰዎች በተቻለ መጠን ህጋዊ በሆነ መንገድ፣ ፍትሃዊ በሆነ መንገድ፣ ግልጽነት ባለው መንገድ በ capital market ውስጥ እንዲናገዱ ለማገዝ ያስችላል ተብሎ ይጠበቃል። ሰዎች ሲባሉ ብዙውን ጊዜ ስንባል ራሳችንን እናስቀድማለን። ያው ራስን መጥቀም፣ ራስን ማስቀደም ጥሩ ሆኖ ሳለ ሌላውንም መጥቀም፣ ሌላውንም አብሮ ማሰብ ግን በጣም አስፈላጊ ነገር ነው። ብዙውን ጊዜ ግን ሰዎች ሀይ ካልተባሉ ወይም የሚከለክላቸው ነገር ከሌለ በተለይ አንዳንድ ሰዎች ወይም ጥቂት የማይባሉ ሰዎች የራሳቸውን ጥቅም እስካስከበረላቸው ድረስና የራሳቸውን ፍላጎት እስካመጣላቸው ድረስ ሌሎች ቢጠቀሙም ባይጠቀሙም ግድ ላይኖራቸው ይችላል። ስለዚህ ይህ አይነት አደገኛ አካሄድ በ capital market ውስጥ እንዳይከሰት ትክክለኛ የህግ መስመር፣ ለሁሉም እኩል የሚዳኝ የህግ መመሪያ መውጣቱ በጣም አስፈላጊ በመሆኑ የ capital market proclamation በኢትዮጵያ ለመጀመሪያ ጊዜ ተነድፎ ጸድቋል ማለት ነው። ይህ ማለት እንግዲህ capital market ለአገር ኢኮኖሚ የሚያደርገውን ከፍተኛ አስተዋጽኦ በትክክል እንዲያበረክት፣ ካፒታል ወይም ገንዘብ ብዙ ከማይጠቀሙበት አካላት ወይም ሰዎች ወይም ኢንቨስተሮች ገንዘቡን ወደ ተሻለ ደረጃ ለመጠቀም ወደሚችሉ ድርጅቶች ወይም ሰዎች ይፈስ ዘንድ ይህንን የገንዘብ ሽክርክሪት በማሳለጥ ደረጃ ለኢኮኖሚው ትልቅ አስተዋጽኦ እንዲያበረክት፣ risk ኦች በኢንቨስትመንት ደረጃ የሚፈጠሩ risk ኦችን ሰዎች፣ ኢንቨስተሮች፣ ድርጅቶች እንዲጋሯቸውና የካፒታል ምርታማነት ከፍተኛ ደረጃ እንዲደርስ፣ ማለትም ብዙ ገንዘቦች ወደ ተሻለ ጥቅም፣ ወደ ተሻለ ገንዘብ አመንጭነት እንዲቀየሩ በማድረግ ረገድ የአገር ኢኮኖሚ ወደ ከፍተኛ ደረጃ እንዲሸጋገር፣ አገሪቱ ተወዳዳሪና ምርታማ በመሆን በዓለም ሌሎች ዓለም አቀፍ ኢንቨስተሮችን መሳብ ወደምትችል ደረጃ እንድትሸጋገር፣ እንደዚሁም የኢትዮጵያን ወይም የአገሪቱን GDP በከፍተኛ ደረጃ በማሳደግ ዜጎችን የነፍስ ወከፍ ሀብት በማሳደግ የአኗኗር ደረጃቸውን ወይም እንደገና ደግሞ ስታንዳርዳቸውን ከፍ ለማድረግ ከፍተኛ ሚና ይጫወታል ተብሎ ይጠበቃል። ይሁን እንጂ በዚህ capital market ግብይት ውስጥ ወይም እንደገና ደግሞ ዘርፍ ውስጥ የሚሰማሩ ሰዎች እና ድርጅቶች በትክክል እንዲሳተፉ አስፈላጊ የሆነ የሕግ ማዕቀፍ የሚያስፈልግ በመሆኑ ነው እንግዲህ የ capital proclamation የወጣው ማለት ነው። በተለይ ኢንቨስተሮች በ capital market ውስጥ invest ለማድረግ፣ እንዲሸጡ፣ እንዲገዙ የሚተማመኑበት market መፍጠር በጣም ትልቅ ነገር ነው። በ capital market ውስጥ ያለው ትልቁ ነገር የማይታይ ሀብት ነው። የማይታይ የገንዘብ ሰነድ ጉዳይ ነው ያለው። የምንሸጠው ወረቀት ነው፣ የምንገዛው ወረቀት ነው። ወረቀቱ የገንዘብ ሰነድ ነው። የሚታይ ንብረት አይደለም። ማለትም የሚጨበጥ የሚዳሰስ ንብረት አይደለም። ልክ መኪና እንደ መግዛት፣ ቤት እንደ መግዛት አይደለም። የምንገዛው የወረቀት ሰነድ ነው። ይህ የወረቀት ሰነድ ግን የምንተማመንበት ሰነድ መሆን መቻል አለበት። የምንተማመንበትና ወደፊት ጥቅም አገኛለሁ ብለን የምናምንበት መሆን መቻል አለበት። Capital market ትልቁ ልዩ ባህሪው በከፍተኛ መተማመን ላይ የሚገነባ ገበያ ነው። ይህ መተማመን ከተጓደለ ማንም ገንዘቡን የወረቀት ሰነድ መግዛት አይፈልግም ማለት ነው። ምክንያቱም ወረቀቱ ወደፊት ገንዘብ ሊያመጣልኝ ይችላል ብለን የምንገዛው የባለቤትነት ድርሻ እንጂ በራሱ ገንዘብ አይደለም፣ በራሱ ቋሚ ንብረትም አይደለም፣ እንደ ሌላው ንብረቶች የምንመለከተው አይደለም። ስለዚህ በወደፊቱ ላይ ተማምነን ዛሬ ላይ የምንገዛው ነገር ነው። ስለዚህ ተስፋና እምነት ለ capital market በጣም ከፍተኛ የሆነ ሚና ይጫወታሉ ማለት ነው። ይህንን ተስፋና እምነት ሊጎዱ የሚችሉ ማናቸውም ድርጅታዊና በኢንቨስተሮች ደረጃ የሚደረጉ አካሄዶች፣ አሰራሮች፣ አገዛዞች፣ አሻሻጦች ወይም በድርጅቶች ደረጃ እንደገና ደግሞ የሚፈጠሩ የ share እና የ stock issue አደራረግ ወይም እንደገና ደግሞ አቀራረብ፣ እንደዚሁም የ financial ሪፖርቶቻቸውን ድርጅቶች የሚያደርጉት አቀራረብ በጣም ግልጽነት ያለው፣ ተአማኒነት ያለው፣ ሀቀኝነት ያለው ካልሆነ በወደፊቱ ተስፋና በወደፊቱ እምነት ላይ የተመሰረተው ይህ የ capital market ገበያ fail የማድረግ እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ ይህንን ለመከላከል፣ እንዲህ አይነት ችግሮች እንዳይፈጠሩ ለመቆጣጠር፣ ከመከሰታቸው በፊት አስፈላጊውን ክትትል ለማድረግ እና በአጠቃላይ በ capital market ወይም በገንዘብ ተቋማት ዘርፎች ላይ ሊፈጠር የሚችለውን systematic risk ወይም እንደገና ደግሞ ያልተጠበቀ የ financial crisis እንዳይፈጠር እና የ capital market ከጥቅሙ ይልቅ ጉዳቱ እንዳያመዝን ይህ የ capital market proclamation መውጣቱ መጽደቁ አስፈላጊ ነበር ማለት ነው። ስለዚህ ይህ መሆኑ በጣም ለሁላችንም አስደሳች ነው። በተለይ በባለሙያዎች፣ በ professional ደረጃ ያሉ ባለሙያዎች፣ የቢዝነስ ባለሙያዎች፣ የ accounting፣ የፋይናንስ፣ የ ICT እንደዚሁም የሕግ ባለሙያዎች እና የሚዲያ ባለሙያዎች በዚህ ዘርፍ ላይ ከፍተኛ ሚና ይጫወታሉ ተብሎ ይጠበቃል። እንደዚሁም ገንዘብ ያላቸው ኢንቨስተሮች እና ነጋዴ፣ በንግድ ላይ የተሰማሩ ድርጅቶች በ capital market ውስጥ አማራጭ የገንዘብ ምንጭ በማግኘት ደረጃ ከፍተኛ ተጠቃሚ በመሆን ምርታማነታቸውና ተወዳዳሪነታቸውን የሚያሳድጉበት ትልቅ የገበያ አማራጭ ነው። በአገሪቱም የ capital market መምጣቱ በአገር አቀፍ ደረጃ በማህበረሰብ ደረጃ financial literacy ወይም የገንዘብ ግንዛቤ፣ የኢንቨስትመንት ግንዛቤ በሰፊው እንዲያድግ እና ባህል እንዲሆን ከፍተኛ እገዛ ያደርጋል። ከዚህም ባሻገር ብዙ የስራ እድሎች እንዲፈጠሩ የማድረግ አቅም አለው። አገሪቱ በራሷ እንደ አገር ሌሎች ከውጭ ያሉ ኢንቨስተሮችን ለመሳብም የሚያስችል የኢንቨስትመንት climate ወይም ቀጠና እንድትፈጥር ያደርጋታል ማለት ነው። በዚህ አጋጣሚ ወደፊት በ capital market ውስጥ ባሉ የተለያዩ የህግ ዝርዝሮች ውስጥ ምን እንደሆኑና እነማን ምን አይነት እንደሆኑ፣ እነማን እንደሚመለከት እና እንደገና ደግሞ ምን ማለት እንደሆኑ በዝርዝር በዚህ የዩቲዩብ ፕሮግራም ላይ የማቀርብላችሁ ይሆናል። ይህ የ capital market proclamation እንደዚሁ ለሁላችሁም እንዲደርስ አስፈላጊውን ሁሉ እንደማደርግ በዚሁ አጋጣሚ ቃል እገባለሁ። ተመሳሳይ የዩቲዩብ የቪዲዮ ፕሮግራሞች ወደ እናንተ ይደርሱ ዘንድ subscribe ካላደረጋችሁ subscribe አድርጉ። Subscribe ከሚለው አጠገብ ያለችውን የደወል ምልክት በመጫንም በየጊዜው የሚጫኑት የቪዲዮ ፕሮግራሞች እንዲደርሷችሁ ያስታውሷችኋል። በተረፈ ራሳችንን ለመጪው ወይም እየተፈጠረ ላለው የ capital market ግብይት እንድናዘጋጅ ከወዲሁ አደራ እላለሁ። አመሰግናለሁ።